ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ የጾም marble cake አብረን እንሰራለን። Zebra cake የምንለውን ማለት ነው። እንደምታዩት 3 ኩባያ ነጭ ዱቄት ንፍት ማድረግ አለብን፣ ውስጡ ክፍትፍት ያለ እንዲሆን። የጾም ስለሆነ ደግሞ baking powder ያስፈልገናል። እሱ ነው እንግዲህ ብድግ የሚያደርግልን ማለት ነው። አብሬ የመጨረሻዋ ኩባያ ጋር ነፋሁት ማለት ነው። 1 ኩባያ ስኳር አደርጋለሁኝ። በትንሹ ደግሞ በጣም ጣፋጭ እንዲሆን ከፈለጋችሁ ግማሽ ስኳር ተጨማሪ ብትጨምሩበት ትችላላችሁ። ከዛ በደንብ አድርገን ስኳሩን ከዱቄቱ ጋር እንቀላቅለዋለን። Powder ቁንጥር ጨው ደግሞ ትንሽ እንጨምርበታለን፣ በጣም ትንሽ ማለት ነው። በደንብ አድርገን እንቀላቅለዋለን። እንደምታዩት እሱን ወደ ጎን እናደርግና ፈሳሽ የሆኑትን ደግሞ ለብቻ እንቀላቅላቸዋለን። 1 ኩባያ ውሃ ነው መጀመሪያ ኩባያ ውስጥ የነበረው። ከዛ ግማሽ ኩባያ ዘይት፣ ወተት ደግሞ ቤታችሁ ውስጥ የጾም ወተት፣ የጾም ከሆነ እንግዲህ የምትጠቀሙት ማለት ነው። እኔ የ almond ወተት አለኝ፣ እሱን 1 ኩባያ ጨምራለሁ። ሁልጊዜ ይሄ ወተት ቤታችን አለ። Normal ኡን ወተት የማይጠጣ ሰው ስላለ ማለት ነው። ከዛ 1 የሻይ ማንኪያ ቫኒላ፣ 2 የሻይ ማንኪያ ደግሞ vinegar፣ አቸቶ ወይም ኮምጣጤ የምንለውን ቤታችሁ ውስጥ ያለውን ለ taste ነው የምናደርገው። እነዚህን እንቀላቅላቸውና ፈሳሹን ወደ ደረቆቹ ወዳደረግናቸው ቀስ ብለን እንቀላቅላለን ማለት ነው። ከስር ሳህኑ እየተንቀሳቀሰ እንደኔ የሚያስቸግራችሁ ከሆነ ሁል ጊዜ ፎጣ ነገር ማድረግ ጥሩ ነው። እንደምታዩት ፈሳሹን ትንሽ ትንሽ እያደረግኩኝ እቀላቅለዋለሁ ማለት ነው። በጣም ባንመታው ጥሩ ነው። Baking powder ኡ ኃይሉን እዚሁ ጋር ጭርስ ያደርግና ኬኩ ወደ ላይ በደንብ ብድግ ያለ ንስት ያለ አይሆንም ማለት ነው። እና ለመቀላቀል ነው እንጂ ያው መጣር ያለባችሁ። የኔ ይሄ እንትኑ እያፈጠነው ነው፣ ብዙ ሰዓት እንዳይፈጅ ስለምናፈጥነው ነው እንጂ ቀስ ብላችሁ እንደዚህ እንደዚህ ማለት ነው። Normal ሲሆን እንደዚህ ነው፣ ሳላፈጥነው ሲቀር ማለት ነው። እና ቀስ ብላችሁ መቀላቀል። አንዴ ከተቀላቀለ በኋላ ደግሞ ብዙ መነካካት አያስፈልግም። ውድቅ ያለ እንዳይሆንብን ማለት ነው። ብድግ ያለ እንዲሆንልን ማለት ነው። ከዛ ዜብራውን እንግዲህ ለመስራት ለዥንጉርጉሩን የምናደርገው በምንድን ነው? በ cocoa powder ነው። ግማሹን እኩል እንከፍልና በግምት ነው አሁን የከፈልኩት። አንደኛው ላይ 1/4 ኩባያ የ cocoa powder እንጨምራለን። እኔ አሁን እዚህ ጋር ብነፋው ራሱ ጥሩ ነበር። ይሄንን የመቆጣጠር ያለውን ባህሪ እሱን ለመበተን ስትሉ አሁንም ብዙ ትነኩታላችሁ። ስለዚህ መንፋት ወንፊቴን አስቀምጫት ነበር ግን ረሳሁት ማለት ነው። እና powder ኡ ሊጡን መልሶ የ cocoa powder ኡ ወፈር ስለሚያደርግብን ያንን ደግሞ balance ለማድረግ እዚህ ነጩ ሊጥ ጋር አንድ አይነት consistency እንዲኖረው ለማድረግ 2 የሾርባ ማንኪያ የ almond ወተቱን አደረግኩ ማለት ነው። ሁሉንም ነገር screen ላይ ጽፌላችኋለሁ እንደምታዩት አዘጋጅተን ጨረስን ማለት ነው ሊጦቻችንን። አሁን መርሳት የሌለባችሁ ነገር oven ኣችንን preheat ማድረግ አለብን። አንዳንድ oven ኦች ሰዓት ይፈልጋሉ እስኪግሉ ድረስ። የኔ አሁን እንደዛ ነው። ልክ መቀላቀል ይሄን ስትጀምሩ መለኮስ አለባችሁ oven ኣችሁን። ከዛ መጋገሪያችንን paper እኔ ከስራ አረኩኝ በቀላሉ ይለቅልናል ማለት ነው እሱ ሲኖር። ከሌለ ደግሞ ዘይት በደንብ አድርጎ መቀባት ነው። ዳርዳሩንም ዘይት spray ያረኩበት። ከዛ አንድ ሁለቱንም ግማሽ ግማሽ ኩባያ የሆኑ እቃዎች እዚህ ጋር አዘጋጅቻለሁኝ። በቃ አንድ ከነጩ አንድ ከጥቁሩ ከዛኛው አንድ ከዚህኛው አንድ ከጥቁሩ እያደረጋችሁ እያዘበራረቅን በተራ በተራ መጨመር ነው ማለት ነው። በቃ እንደዚህ ስናደርግ የሚያምር ቆንጆ ይሆናል ማለት ነው። ይሄን ነገር የጾም ያልሆነ ሰርቻለሁ ከ2 ዓመት በፊት ማለት ነው። ይሄኛው ደግሞ የጾም ወቅት ሲሆን እንደዚህ መጠቀም እንችላለን ማለት ነው። በጾም ወቅት ኬክ የሚያስፈልግብን ሰዓት ይኖራል ግድ በቃ አሁን ለምሳሌ ነገ የአባቶች ቀን ነው።
እንደዚህ ኬክ መጠቀም የሚፈልግ ሰው ካለ ይሄንን ክሬምም ሰርቶ የጾም ክሬም በጾም ክሬም ማሳመር ይቻላል ማለት ነው። ይህንን ይመስላል። ሰርተን ሊጡን ሁሉንም ጨምረን ስንጨርስ ይህንን ይመስላል ማለት ነው። ከዛ የሆነ ስቴኪኒ ነገር ወይም የሆነ ቀጠን ያለ ነገር ይዘን እንደዚህ እናደርገዋለን። ያምራል፣ የበለጠ ውበት ይሰጠዋል ማለት ነው። ከላዩ ላይ እንዲያምር ነው። በ350 ዲግሪ ፋራናይት ለአንድ ሰዓት ያህል፣ በሴንቲግሬድ ከሆነ 180 ማለት ነው። አንድ ሰዓት መብሰል አለበት። የጾም ስለሆነ በደንብ መብሰል አለበት ማለት ነው። እንደምታዩት እንደዚህ ቆንጆ ኬክ ሆኗል ማለት ነው። ጣዕሙም በጣም የሚጣፍጥ። በተጨማሪ ቁርስ ይሄንን ሰርቻለሁ እኔ ከዚህ በፊት። የዚህ ሙሉ ስራውን ከፈለጋችሁ በጾም ወቅት የሰራሁት ነው እና እሱን link ኡን አስቀምጥላችኋለሁኝ፣ ታዩታላችሁ። በጣም ቆንጆ ቁርስ ነው። እሱም የጾም ቁርስ ማለት ነው። እንዳይረዝም ነው እንግዲህ፣ ሁለቱን ከሰራሁኝ በጣም ይረዝማል። አታርዝሚ ስለምትሉኝ አንዳንድ ጊዜ፣ ስለዚህ link ኡን አስቀምጥላችኋለሁ ላላያችሁት። በጣም የሚጣፍጥ ቁርስ ነው፣ የጾም ቁርስ ነው። እሱም ይህን ይመስላል። እዩት እንዴት እንደተነሳ። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like እያደረጋችሁ ውጡ። ቻው።